እባክሽን እባክሽን አክስቴ ይቅርታ አድርጊልኝ። እንደዚህ አትጨክኝ።
ልዕልት ከእግሬ ላይ ተነሺ።
እባክሽ እባክሽ አትጨክኝብኝ።
አንቺ ልጅ ተነሽልኝ ከእግሬ ስር እባክሽ። ለምንድን ነው ከእግሬ ስር ማትነሽልኝ? እንደዚህ ስለሆንሽ ይቅርታ ማደርግልሽ መስሎሽ ከሆነ ተሳስተሻል።
ሀሴትዬ ታውቂያለሽ፣ እባክሽን እኔ እኮ እግሬ እንኳን ችሎ ሰውነቴን መሸከም አይችልም። እባክሽን ለማላውቀው ጎዳና አሳልፈሽ አትስጪኝ።
ልዕልት ተነሽልኝ።
እባክሽ አክስቴ ይቅርታ አድርገሽልኝ ወደ ቤት ካልመለስሽኝ በፍጹም አልነሳም።
ከእናትሽ ጋር ያሰባችሁት ነገር ይኖራችኋል፣ ምን ይታወቃል። ልዕልት በጣም እያናደድሽኝ ነው።
ሀሱዬ ለምን ይቅር ብለሻት ወደ ቤት አይመለሱም? የቤቱ ባዶነት እንኳን አይሰማሽም?
እኔ እያጠፉ ይቅርታ አይዋጥልኝም። እዩ እስኪ የቤታችን ሰላም የተመለሰው እነዚህ ስለወጡ ነው።
ሀሱዬ እቺ በሽተኛ ልጅ እንኳን እግርሽ ስር ወድቃ እንደዚህ ስለምንሽ አታሳዝንሽም?
አይሰማኝም። ሉሊት ለምንድን ነው በማይመለከትሽ ነገር ጣልቃ የምትገቢው? ስሚ አሁን ተነሽና ከዚህ ቤት ውጭልኝ።
እባክሽን ሀሴት፣ እኔ ከዚህ ቤት ከወጣሁ መሞቴ ነው።
እሺ በጣም ጥሩ። ወደዚህ ቤት መመለስ ትፈልጊያለሽ?
አዎ አክስቴ እፈልጋለሁ።
እሺ በጣም ጥሩ። ወደዚህ ቤት መመለስ ትፈልጊያለሽ አይደል? እያንዳንዱ ያደረጋችኋትን ነገር ተናዛችሁ ይቅርታ ካልጠየቃችሁ መቼም መቼም አላደርገውም።
ተይ ግን አትጨክኝብኝ ተይ።
ምንድን ነው ነገሩ?
እባክሽን ይህን ያህል ምንም የሚያስከፋ ጥፋት አጥፍታ ነው ይቅርታ ጠይቂ የምታያት?
ሉሊት ቢገባሽ እኮ ይሄን ሁሉ ማድረገው ለአንቺ ስል ነው። ሰው መስለውሻል እነዚህ። አንቺ ዝም በይ፣ የማታውቂው ነገር አለ። ምንም ነገር መስማት አልፈልግም። እንዴ ምን እየሆንሽ ነው እንዴ?
ከቤት እንድንመለስ ስለፈቀድሽልን በጣም እናመሰግናለን።
ቆይታችሁ ለትንሽ ጊዜ ስለሆነ ምስጋና አያስፈልግሽ።
ለትንሽ ቀንም ቢሆን ከጎዳና እንዳንወድቅ መፍቀድሽም ትልቅ ነገር ነው።
ለብዙ ዓመታት ያለ ፍቃዴ ቤቴ ይኖራችሁ አይደል? ምስጋና ካቀረብሽም ለውለታዬ ነው መሆን ያለበት።
በፍቅር አብሮ መኖር እየተቻለ ለምንድን ነው ይህን ያህል መቃቃር የተፈጠረው?
ሉሊት፣ ሆዴ ብዙ ነገር ነው ተሸክሞ ያለው። አንድ ቀን መፈንዳቱ አይቀርም። ያኔ ምክንያት ይገባሻል። እሺ?
ምንም ይሁን ምን እኔ ከዚህ ቤት መውጣት አልፈልግም።
እሱ እንደ አክስትሽ መልካም ፈቃድ ይወሰናል።
ልዕልቴ፣ ምንም ሀሳብ እንዳይገባሽ፣ ሁሉም ነገር በቅርቡ ይስተካከላል።
ሉሊት፣ ይህን ያክል ተስፋ መስጠት የለብሽም። ከእንግዲህ ነገሮች እየከረሩ እንጂ ምንም የሚስተካከል ነገር የለም።
ሀሴት፣ ለምንድን ነው እየሆነ ያለውን ነገር እንቆቅልሽ አደረጋችሁብኝ እኮ።
የኔ ልጅ ምንም እንቆቅልሽ የሆነ ነገር የለም። ያው በአንዳንድ ነገሮች አለመስማማት ነው።
እሺ እናንተ ሳትስማሙ ልዕልት ምን አድርጋችሁ ነው የምታሰቃዩት?
ሉሊትዬ፣ በቅርቡ ሁሉም ነገር ይፋ ስለሚወጣ የሁላችንም ስቃይ ያከትማል።
ምን አይነት ነገር? ከኔ የደበቃችሁት ነገር አለ?
ከአንቺ የሚደበቅ ምን ነገር ይኖራል?
አለ። አንዳንድ ነገሮች ከአንቺ ተሰውረው ነው ያሉት።
እዚህ ቤት ተቀምጬ ብዙ ማላቃቸው ነገሮች ሲከሰቱ ኖረዋል ማለት ነው።
ሉሊት፣ ጊዜው ሲደርስ አንድ በአንድ እነግርሻለሁ።
እንደዛ ከሆነ እኔ የምነግርሽ አንድ ትልቅ ሚስጥር አለኝ። ዛሬ ትልቅ ስራ ነው የሰራሽው፣ ልትኮሪ ይገባል።
የሚያሳፍር ለማለት መሆን አለበት።
የእናትሽን ትዕዛዝ በመቀበል ትልቅ ስራ ነው የሰራሽው፣ ልትኮሪ ይገባል።
ይህን ያክል ቤት በመመለስሽ ደስተኛ የምትሆኝ አይመስለኝም ነበር።
ቤቴ እኮ ነው። እንዴት ነው ማያስደስተኝ?
እማዬ፣ ለትንሽ ጊዜ ነው የመጣሽው። ስለዚህ ያን ያክል ደስተኛ መሆን አይጠበቅብሽም።
በቀላሉ ይሄን ቤት ለቅቄ የምወጣ እንከፍ እመስልሻለሁ?
ከመውጣት ውጭ ምን አማራጭ አለሽ?
የተሰጠንን ጊዜ በአግባቡ ተጠቅመን ሀሴትን ከዚህ ቤት እናስወጣታለን።
እማዬ፣ ይሄ እኮ ያበቃለት ነገር ነው። አጉል ጉንጭ ማልፋት ነው የሚሆነው።
ይኸውልሽ፣ ይሄ ቤት እርስታችን ነው። እንዲሁ በቀላሉ አሳልፈን መስጠት አንችልም።
እንኳን አደረሳችሁ። በዓልን ምክንያት በማድረግ የ30% ቅናሽ ማድረጋችንን እያበሰርን ከስቱዲዮ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ በካሬ 60,189 ብር፣ በ216,000 ብር ቅድመ ክፍያ የቤት ባለቤት ይሁኑ ስንል በታላቅ ደስታ ነው። 60% የ30 ዓመት የባንክ ብድር ስለተመቻቸ በምን እከፍለዋለሁ ብለው እንዳያስቡ። በተጨማሪም የአረንጓዴ ስፍራ፣ ቤተ መጻሕፍት፣ ዘመናዊ መኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ ማድረጊያ፣ ጂምናዚየም፣ የልጆች መጫወቻና የመዋኛ ገንዳ ያለምንም ተጨማሪ ክፍያ ያካተተው መንደራችን በ aluminium formwork ቴክኖሎጂ 24 ሰዓት በመገንባት ላይ ይገኛል። ለተጨማሪ መረጃ በ0986 41 58 22 ይደውሉ። መልካም በዓል።
እማዬ፣ ቆይ ለምንድን ነው ሁል ጊዜ ለማይሆን ነገር ጊዜሽን የምታባክኙ?
ለምንድን ነው የማይሆነው? እኔ የማይሆን ነገር ዝም ብዬ አልጀምርም። ደግሞ ታያለሽ፣ አሳይሻለሁ።
እስከ ዛሬ የተሳካልሽን ነገር አላየሁም። ደሞስ ምን ታደርጊያለሽ?
ሀሴትን ተባብረን እናስወግዳታለን።
ምን?
አትጩሂ፣ ሰው ይሰማናል።
እማዬ ግን ምን እያልሽ እንደሆነ ይታወቅሻል?
ለምንድን ነው የማላውቀው? ወስኜበት እኮ ነው የምነግርሽ።
ቆይ የገዛ እህትሽ ላይ እንደዚህ አይነት ጭካኔ ከየት ነው ያመጣሽው?
እሷ እህቴ ለመሆን ብቁ አይደለችም። ብዙ ነገሬን አበላሽታብኛለች። በተጨማሪም ጎዳና ላይ ጥላኛለች። ለእሷ ምንም ርህራሄ የለኝም።
እማዬ እባክሽን ይህንን ነገር አታድርጊው። ቆይ ግን ሰይጣናዊ ሀሳብ ከየት ነው የሚመጣልሽ?
ይሄ ሰይጣናዊ ሳይሆን የመፍትሄ ሀሳብ ነው። ሳይቀድሙን መቅደም አለብን።
ብቻ እኔንም የተንኮልሽ ተባባሪ ልታደርጊኝ አስበሽ እንዳይሆን።
የሀሴት አካሄድ የወደፊት እጣ ፈንታሽ ላይ ትልቅ ተጽዕኖ የሚፈጥርብሽ ነው።
እኔ እኮ እማዬ ወደፊት የሚባል ህይወት የለኝም። እባክሽን በቃ ለዚች እድሜ ብለሽ የክፋትሽ አጋዥ አታድርጊኝ።
አንቺ ደደብ፣ ለአንቺ እኮ ነው የምለፋው። የወደፊት ህይወትሽ ተስተካክሎ እንድትኖሪ ብዬ እኮ ነው። ገባሽ?
ይቅርብኝ እማዬ። ልኑር አልኑር ለማላውቀው ህይወት ሀሱ ላይ ግፍ መስራት አልፈልግም።
አየሽ፣ አንቺ ራስ ወዳድ ነሽ። ለማንኛውም ተዘጋጅተሽ ተጠባበቂ።
ውይ የእኔ እናት ምን ታርገው ብለሽ ነው? አይ ሰው መሆን አይ አዎ፣ ያው ሁላችንስ ወደዛ አይደለም የት ይቀራል ብለሽ ነው። አዎ እኔም እኮ እዚህ ጥሩ ሁኔታ ላይ ስላልሆንኩኝ ነው የጠፋሁት። እስኪ ፈጣሪ ያጽናችሁ፣ እደውላለሁ። እሺ የእኔ እናት። አዎ ኧረ እመጣለሁ እመጣለሁ እንጂ እዚህ አንዳንድ የማስተካክላቸው ነገሮች አሉ፣ አስተካክዬ እመጣለሁ። እሺ እሺ የእኔ እናት ሰላም ሁኑልኝ። እሺ እደውላለሁ። እግዚአብሔር ያጽናችሁ፣ ፈጣሪ ያጽናችሁ። እሺ እሺ።
አንቺ ግን በልጆች ፊት የምትናገሪውን ነገር ታውቆሻል።
አንቺስ በልጆች ላይ የምታረጊው ድርጊት ትክክል ነው ብለሽ ታስቢያለሽ?
በጣም አዝናለሁ። እኔና አንቺ በአንዳችን በአንዳችን ላይ መጨካከን ትክክል ነው?
ትሰሚኛለሽ? እኔ ለአንቺ ከእህትም በላይ ነበርኩኝ። አንቺ ግን ቆዳሽን እንደ እባብ አለስልሰሽ ነው ሰውን የምትጎጂው።
ይኸውልሽ የቤቱንም ነገር ቢሆን እውነቱን ልነግርሽ እየተዘጋጀው ነበረ። በአጋጣሚ ደግሞ ይሄ ነገር ተፈጠረ።
በአጋጣሚ? አሁንማ አወኩብሽ። አይደለም ለቤት ለተራ ለተራ ትንሽ ነገር ብለሽ አይደል እንዴ የሰው ህይወት የምትቀጥፊው?
በጣም ተሳስተሻል። ሁለተኛ እንደዚህ አይነት የድፍረት ንግግር እንድትናገረኝ አልፈልግም።
መስማት ካልፈለግሽ ቤቴን ለቀሽ ውልቅ በይልኛ። አሁንም ያስገባሁሽ ልዕልት አሳዝና ይመስሎሽ ከሆነ በጣም ተሳስተሻል።
ይኸውልሽ እዝነት እንደሌለሽ አውቃለሁ።
አዎ ለክፉ ሰዎች የሚሆን አዘኔታ የለኝም፣ ሊኖረኝም አይችልም።
አረ እንደዛ ከሆነ ከወደቅንም አብረን ነው የምንወድቀው። እሺ እወቂው።
ይኸውልሽ እኔ ጥፋቴን አምኜ ከህሊናዬ ነፃ ለመውጣት ወስኛለሁ። አንቺም ለሚመጣብሽ ነገር ራስሽን አዘጋጅ። እሺ።
ሀሱዬ፣ በጣም ጥሩ ነገር ነው ያደረግሽው።
በምን ጉዳይ?
እነ ልዕልቴ ወደ ቤት እንዲመለሱ በማድረግሽ።
ጥሩ ነገር እንዳላደረግኩ አውቃለሁ፣ ግን አንቺ ስለጠየቅሽ ብቻ ነው ያደረግኩት።
በምንም መንገድ ይሁን ዋናው የእነሱ ወደ ቤት መመለስ ነው።
ቀጣይነቱን እስኪ አብረን እናያለን።
ሀሴት፣ ቅድም ያልሽኝ ነገር ምንም አልገባኝም። አይምሮዬ ውስጥ እስካሁን እንደተቀመጠ ነው።
የቱ?
ሰዓቱ ሲደርስ እነግርሻለሁ ያልሽኝን ነገር።
ሉሊት፣ አንድ ማወቅ ያለብሽ ነገር አንቺ በጣም መልካም ሰው ነሽ። እንደ ፈጣሪ ቸርነት ነው እየኖርሽ ያለሽው።
ማለት?
ሰዎች እንደሚሰሩብሽ ክፋት አልተንገዳገድሽም፣ አልወደቅሽም። በህይወት አለሽ። እንደ ፈጣሪ ፍቃድ ነው እየኖርሽ ያለሽው።
ማን ነው በእኔ ላይ ክፋት ሊሰራብኝ የሚችለው?
ሁሉም ሰው በአንቺ ዙሪያ ያሉት እኔንም ጨምሮ በአንቺ ላይ ጥሩ አመለካከት የለንም። እውነታው ይሄ ነው። ራስሽን መጠበቅ ይኖርብሻል። እያንዳንዱ እርምጃሽ በጥንቃቄ ተጓዥ።
ምናልባት ፍኖት ትሆን?
ሉሊት ተሳስተሻል። ፍኖት በጣም ጥሩ ሰው ነች። በተለይ ለአንቺ ደግሞ ባለውለታሽ ነች።
ፍኖትን አታውቂያትም ማለት ነው። ፍኖት መቼም ቢሆን የኔ ባለውለታ ልትሆን አትችልም።
ፍኖት ከሞት ታድጋሻለች። ለዚህም እጅግ ልታመሰግኛት ይገባል።
ሀሴት፣ ዛሬ ልክ የሆንሽ አይመስለኝም።
ሉሊት፣ ፍኖት አንቺን በማገቷ ህይወትሽን ከገዳዮች ታስጥላለች።
ማለት እንዴት እንደዚህ ሊሆን ይችላል?
ከዚህ በላይ አትጠይቂ። ግን ፍኖትን ያን ያህል አትግፊያት። አሁን ተነሽና እስኪ የሆነ ጁስ ነገር አምጪልኝ።
እንዴ ፍኖቴ፣ ምን ሆነሽ ነው?
ደህና ነኝ።
እንዴ እያየሁሽ እንዴት ደህና ነኝ ትይኛለሽ? ፊትሽ እኮ ልክ አይደለም። በዛ ላይ እያለቀስሽ ነው።
ደህና ነኝ አልኩሽ እኮ፣ በቃ ትንሽ ከፍቶኝ ነው።
እኮ ምንድን ነው፣ የተፈጠረ ችግር አለ እንዴ?
ችግር ከኔ ርቆ ያውቃል እንዴ? ሁሌም እንደተጣበቀብኝ አይደል?
ፍኖቴ፣ በጣም እያስጨነቅሽኝ ነው። የተፈጠረውን ነገር ለምን በግልጽ አትነግሪኝም?
ይቅርብሽ ሉሊት፣ አንቺ ስለምን ትጨነቂያለሽ?
እና እሺ እንደዚህ ከሆነ ለምን እዚህ መጣሽ? ወደ ቤትሽ ለምን አልሄድሽ?
ቤት? የምን ቤት?
ወደ እናንተ ቤት ነው።
እኔ ምን ቤት አለኝና?
አልገባኝም።
ታዩ ሉሊት፣ ባይገባሽ ነው የሚሻለው። አሁንም አንቺን ለማናገር ፈራ ተባ ስል ነው የመጣሽው።
ምንድን ነው?
ካላስቸገርኩሽ አንድ ነገር ታደርጊልኛለሽ?
የምችለው ነገር ከሆነ ምን ችግር አለው?
ያው ዛሬ እናንተ ቤት ባድር ማለት ፈቃደኛ ከሆናችሁ።
ትችያለሽ። ምን ችግር አለው?
በጣም ነው የማመሰግነው።
ይህን ያህል ግን ምን ችግር ተፈጥሮ ነው?
እሱም በኋላ እነግርሻለሁ።
እሺ በቃ ተነሽ፣ ወደ ቤት ነው።
እንዴ ምን እየተካሄደ ነው?
ሀሱ፣ እማዬ፣ ፍኖቴ ዛሬ ችግር ስለገጠማት እዚህ ነው የምታድረው።
ታዲያ ምን ችግር አለው? ነይ ነይ ቁጭ በይ። ለዚህ ነው እንዴ? እንደምታየው ሰፊ ቤት አለኝ፣ ማደር ትችያለሽ።
እኔ እቺ ልጅ ይቅርታ ሳትጠይቀኝ እዚህ ቤት ማደር አልችልም።
እማዬ፣ አውቃለሁ ተሳስታለች። ሰው ሆኖ ማይሳሳት የለም። ይቅር መባባሉ ነው የሚበጀን።
አንዳንድ ሰዎች ካደረጉት አንጻር የኔ ምንም ነው። ደግሞ አልተሳሳትኩም።
ፍኖት ልክ ነች። ክፋት በደማቸው ውስጥ ለተዋሃዳቸው ሰዎች የሚገባቸውን እንጂ አንገት የሚያስደፋ ነገር ምንም አላደረገችም።
አየሽ አይደለ? ከየትም እያመጣች ስታሰድበኝ።
እማዬ ተረጋጊ። ቁጭ ብለን መነጋገሩ አይሻልም?
እንዴ
ጣት መጠቋቆሙ ምን ይሰራልናል?
ሉሊት ፍኖት እኮ ናት። ምን ለማድረግ እየሞከርሽ ነው?
አውቃለሁ፣ ግን ለትንሽ ቀን እኮ ነው።
አረ በፍጹም አያስቸግረንም። መኖር ይቻላል። ከስንት ሰይጣንም ጋር አብሮ ተኖሯል።
ሳስበው አሁን ላይ እኔ ራሱ ከዚህ ቤት ለመውጣት ፈቃደኛ አይደለሁም።
እንደዛ ከሆነ የሚሆነውን አብረን እናያለን።
ፍኖት፣ ሀሴት፣ ለምንድን ነው እማዬን የምትናገሯት?
ይቅርታ ስሜታዊ ስለሆንኩኝ።
አረ ምንም ይቅርታ የሚያስጠይቅ ጥፋት አላጠፋሽም። ትክክል ነው ያደረግሽው።
ሀሴት፣ ከእማዬ ጋር ያለብሽ ችግር ምንድን ነው? ሁልጊዜ ስጠይቅሽ ነገሮችን ሸፋፍነሽ ለማለፍ ነው የምትሞክሪው።
እሱን ፍኖት ትንገርሽ።
ፍኖት ስለኛ ቤት ምን ታውቃለሽ ብዬ ነው እሷ የምጠይቃት።
ይኸውልሽ ሉሊት፣ አንቺ ተረጋግተሽ በሰላም እየኖርሽ ያለሽ ሰው ነሽ። ስለዚህ አጉል ነገር በመስማት አይምሮሽን መበረዝ የለብሽም።
ስለዚህ ሁለታችሁም እማዬ ለእኔ ጥሩ እንዳልሆነች ነው የምታስቡት። እማዬ እኮ ናት እናቴ ከሞተች በኋላ ያሳደገችኝ። መቼም ቢሆን ጣታችሁን እንድጠቁሙባት አልፈቅድላችሁ።
ጭራሽ ተተኝቶልኛል። ተነሺ።
እማዬ ምን ሆነሻል? ልተኛበት እንጂ።
እዛ ይተባበሩብኛል። አንቺ ጭራሽ ተጋድመሽልኛል አይደለ?
እንዴ እማዬ፣ ቆይ ለምንድን ነው በሆነው ባልሆነው ሰላሜን የምትነሺ? እስቲ አሁን እንኳን የሰላም እንቅልፍ ልተኛበት።
የእነሱ ይበቃኛል። አንቺ ደግሞ አትጨመሪብኝ። አሁን ተስተካክለሽ ተቀመጪና የምናወራው ነገር አለ።
እሺ ቶሎ ቶሎ ንገሪኝና ልተኛበት።
ፍኖት መጣች።
ምን? እሷ ደግሞ ምን ልታደርግ ነው የምትመጣው?
እኔ ምን አውቃለሁ? ያቺ ሉሊት ናታ ይዛት የመጣችው። እቺ ነፈዝ።
ከሉሊት ጋር እኮ ጸብ ናቸው። እንዴት ልትመጣ ቻለች? እማዬ ግን ተሳስተሽ እንዳይሆን።
ዝጊ በቃ። ዛሬ አልቆልናል። ባዶ እጃችንን መቅረታችን ነው። የዝንብ መጫወቻ መሆናችን ነው።
ቆይ የፍኖት መምጣት ያን ያክል የሚያስጨንቅ ነገር አለው እንዴ?
አንቺ ደነዝ፣ ያደረግነውን ነገር ሳታቂ ቀርተሽ ነው። ፍኖት እኮ አሳግተን ልንገላት እንደሆነ እኮ ታውቃለች።
እኔ ግን በውስጧ ትይዘዋለች እንጂ ትነግራታለች ብዬ አላስብም።
ለምን አትነግራትም? አሁን ብቻቸውን ሲሆኑ የማይዘረጋገፉት ሚስጥር የለም። አሁን የሴት ነገር ጠፍቶሽ ነው
እንዴ? በአንድ ቀን? አረ በአንድ ቀን እንኳን አይፈጠርም።
አሁን አጽናኝን ብዬ አይደለም የመጣሁት። ሳይረፍድ ውሳኔያችንን መተግበር እንዳለብን ልነግርሽ ነው።
የምን ውሳኔ?
ይኸውልሽ አንድ ጠላት መቀነስ ይኖርብናል። ይሄን ሁሉ መቋቋም አንችልም። ከተባበሩብን አንችላቸውም። ከአቅማችን በላይ ሆኑብናል።
ቢበዛ እኮ አንድ ቀን ብታድር ነው። ድጋሚ የሚገናኙ አይመስለኝም።
በአንድ ቀን ምን ሊፈጠር እንደሚችል ምን ይታወቃል?
እና
ቢያንስ ቀላሉን የሀሴትን ነገር መጨረስ ይኖርብናል።
እማዬ እንዴ ደግሞ ሌላ ተጨማሪ ተንኮል?
ይሄ ተንኮል ሳይሆን ብልጠት ነው። ሉሊት ሀሴት ያደረገችባትን ነገር ማወቅ አለባት።
ቆይ ሀሴት ሉሊትን ምንድን ነው ያደረገቻት?
ይኸውልሽ በጣም ከባድ ነገር ነው። ሉሊት ሀሴት ያደረገችባትን ነገር ስታውቅ በመካከላቸው ትልቅ ክፍተት ይፈጠራል። ገባሽ?
ፍኖት፣ ምንድን ነው የተፈጠረው? ሉሊት እኮ ጫፍ ጫፉን ነው የነገረችኝ።
እኔም አልገባኝም።
ሁሉ ነገር ተዘበራርቆብኛል። እስካሁን እንኳን የተፈጠረውን ነገር ማመን አልቻልኩም።
እሺ አሁን እናትሽ የት ነች? ለምንድን ነው አብራሽ ያልመጣችው?
በፊት የምታውቀው አንድ ሹፌር ጓደኛ አላት፣ እሱ ጋር ነው ያለችው። እኔ ደግሞ እነሱ ጋር ማደሪያ ቦታ ስላጣሁኝ ነው እናንተን ያስቸገርኳችሁ።
ፍኖት እንደዚህ አትበይ፣ ጓደኛሽ እኮ ነኝ። በፈለግሽው ጊዜ መጥተሽ የፈለግሽውን ነገር ማድረግ ትችያለሽ።
ሉሊት፣ በጣም ነው የማመሰግነው።
ይህ እኮ ተራ ነገር ነው፣ ምንም ምስጋና አያስፈልገውም።
ሉሊት፣ አንቺ በጣም ደግ ሰው ነሽ። እኔ ግን ለአንቺ ጥሩ አልነበርኩም። በብዙ ነገር ፈተንኩሽ፣ በህይወትሽም ጣልቃ ገባው።
አሁን ስለሱ ማውራት አልፈልግም። ደግሞ ያደረግሽልኝን ውለታ ሰምቻለሁ።
የምን ውለታ?
ከሞት እንዳተረፍሽኝ አክስቴ ነግራኛለች።
የምን ሞት ነው?
በመልካም መንገድ ባይሆንም ህይወቴን ስለታደግሽልኝ ትልቅ ውለታ አለብኝ። ይቅርታ እንዴ ስልካችሁ ይመለሳል።
በጣም ወሳኝ ሰዓት ነው የመጣሽው።
ማለት አልገባኝም።
የሉሊትን ህይወት ለመታደግ ሁነኛ ሰው አንቺ ነሽ።
እኔ ምን አደርጋለሁ?
እውነታውን አንድም ሳታስቀሪ ለሉሊት ትነግሪያታለሽ።
እኔ እንጃ፣ ይሄ በጣም ይከብዳል።
ሉሊት ከምትሞት እውነታውን አውቀው ራሷን ከገዳዮች ብታድን ይሻላታል።
ከባድ ነገር ነው። ይሄን ላስብበት ይገባል።
አሁን ሉሊት ስልክ ልታወራ ወደ ውጭ ወጥታለች። እያንዳንዷን ነገር በጥንቃቄ እናደርጋለን።
እማዬ እባክሽን፣ እኔ ይህንን ማድረግ አልፈልግም። እህቴን ከዚህ በላይ መጉዳት አልፈልግም።
ትችያለሽ፣ ትችያለሽ። ሰዓቱ አሁን ነው።
የሉሊትዬ ቅስም እኮ ይሰበራል። እባክሽን እናቴ ይህንን አናድርግ።
አንቄ ነው ምደፋሽ። ታደርጊዋለሽ አልኩኝ፣ ታደርጊዋለሽ።
ለሉሊት እኮ ይሄ አይገባትም። እባክሽን ከዚህ በላይ ግፍ አንስራባት።
ይሄ ግፍ አይደለም፣ እሺ፣ እራስን መከላከል ነው።
እማዬ እንደነገርሽኝ ከሆነ እኮ ሀሴት ሉሊትን ግፍ ለመስራት ፈልጋ አይደለም። በቃ በሕክምና ስህተት የተፈጠረ ችግር ነው።
ስህተት ስህተት ነው። ምንም እንትን የለውም። ተነሺ፣ እኔ አሁን በጓሮ በር እንውጣ። ቶሎ በይ ተነሺ።
አባት ተሻላቸው?
ፈጣሪ ይመስገን አሁን ደህና ናቸው። ውሎሽ እንዴት ነበር?
ትንሽ busy የሆነ ቀን ያሳለፍኩት።
ምን busy የሚያደርግ ነገር ተገኘ? የትናንትናው ጉዳይ በሰላም ተፈታ አላልሽኝም እንዴ?
ትናንት የተፈጠረውማ በሰላም ተፈቶ ነበር።
ታዲያ ምን አዲስ ነገር ተፈጠረ?
ፍኖት እኛ ቤት መጣች።
ምን? እንዴ እቺ ልጅ ቆይ ከኛ ምንድነው የምትፈልገው? ለምንድን ነው ማትርቀን? ምንድን ነው አድርጉ የምትለን?
አይ እንደዛ ሳይሆን ከቤተሰቦቿ ጋር ጥሩ ሁኔታ ላይ ያለች አይመስለኝም።
እና
እናማ ለትንሽ ቀን ነገሮች እስኪስተካከሉ እኛ ጋር ለመቆየት ነው ያሰበችው።
ሉሊት እባክሽ እቺ ልጅ ተጠንቀቂያት፣ ደግሞ አትመኛት።
ነገራትና እውነቱን አውቃ እራሷን ከጠላቶቿ ብትጠብቅ ይሻላል።
እማዬ እሺ አሁን ይሄ ምን ተብሎ ይነገራል?
እንዴ ሉሊት እኮ ልጄ ናት። ከዚህ በላይ እንድትጎዳብኝ አልፈልግም።
እንዴማ የሉሊትና የሀሱን ቅርበት ታውቂዋለሽ። ይሄን እንዴት ብዬ ነው የምነግራት?
እንዴ እውነቱን ምንም ሳናስቀር። እንዴ አሁን እኮ ትልቅ ልጅ ናት፣ ሁሉን ነገር ማወቅ አለባት። እኔ ልጄ ከዚህ በላይ እንድትጎዳብኝ አልፈልግም።
እማዬ እንዴ እስቲ በደንብ አስቢው። እኔ እንዴት ብዬ ነው ለሉሊት ሀሴት ናት እናትሽን የገደለቻት ብዬ የምነግራት? ይሄንን የማድረግ ድፍረቱ የለኝም።